ጤና ይስጥልን። በመላው ዓለም የምትገኙ የሮሃ ቲቪ ተከታታዮች፣ የዛሬ የጥቅምት 19 ቀን 2015 ዓመተ ምህረት የረፋድ ዜናዎችን ይዘንላችሁ ቀርበናል። በዚህ የረፋድ ዜና ዳሰሳችንም ድንበር ጥሰው የገቡ የሱዳን ታጣቂዎችን በሚመለከት ከጋምቤላ ስለተሰማው መረጃ እንነግራችኋለን። ታጣቂዎቹና የጋምቤላ ሚሊሻዎች ባደረጉት የተኩስ ልውውጥ የተጎዳ ሰው መኖሩ ተሰምቷል። ዘገባውን ይዘናል። የኢትዮጵያ ቀይ መስቀል ማህበር የድርጅቱ ሰራተኛ በታጣቂዎች መገደሉን ተናግረዋል። ማህበሩ ሰራተኛው የተገደለው በሰሜኑ የኢትዮጵያ ክፍል በሚገኙ ታጣቂ ቡድኖች እንደሆነም ገልጿል። የማህበሩን መግለጫ በሰፊው ዳስነዋል። የሸገር ብዙሃን ትራንስፖርት አገልግሎት ድርጅት ሰራተኞች ክስ መስርተውበታል። የክሱ ምክንያት ምንድን ነው የሚለውንና የድርጅቱን ምላሽ እናሰማችኋለን። በሰሜን ኢትዮጵያው ጦርነት የመከላከያ ሰራዊት ግብ ምንድን ነው የሚለውን የወታደራዊ ንድፈ ሀሳብ ጥናት ዳይሬክተር ኮሎኔል ሙላት ደሳለኝ ገልጸዋል። ይዘንላችኋል። ትዊተርን በ44 ዶላር የገዛውን ኤለን መስክን በሚመለከት የቀድሞ የአሜሪካ ፕሬዚዳንት ዶናልድ ትራምፕ ያሉት ነገር አለ፣ እናሰማችኋለን። ተመልካቾቻችን አብራችሁን ልትቆዩ ከፈቀዳችሁ እነዚህን መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። ከደቡብ ሱዳን ወደ ጋምቤላ የተሻገሩ የሙርሌ ታጣቂዎች ከአካባቢው ሚሊሻዎች ጋር የተኩስ ልውውጥ አደረጉ። በጋምቤላ ክልል ዲማ ወረዳ ከደቡብ ሱዳን የተሻገሩ የተባሉ ታጣቂዎች ከወረዳው ሚሊሻዎች ጋር ባካሄዱት ተኩስ ልውውጥ አንድ ሰው ሲገደል አራቱ ማምለጣቸውን የዲማ ወረዳ አስተዳደር አስታውቋል። የዲማ ወረዳ አስተዳደር የሰላምና ጸጥታ ጽሕፈት ቤት ኃላፊ አቶ ቻም ኡጁሉ ለዶቼ ቬለ እንደተናገሩት የሙርሌ ታጣቂዎች ለህገወጥ የመሳሪያ ዝውውር፣ ለህጻናት ስርቆትና የእንስሳት ዝርፊያ በተደጋጋሚ ወደ ጋምቤላ ክልል የተለያዩ አካባቢዎች በመዘዋወር ወንጀሎችን ሲፈጽሙ ቆይተዋል። ስለሆነም ለተመሳሳይ ዓላማ አምስት ታጣቂዎች 10 የጦር መሳሪያ ይዘው በዲማ ወረዳ የተለያዩ ወንጀሎችን ሊፈጽሙ ሲሞክሩ በወረዳው የጸጥታ ኃይሎች በተወሰደባቸው እርምጃ አንድ ታጣቂ ሲገደል አራቱ የያዟቸውን 10 የክላሽንኮቭ ጠመንጃዎች ከነጥይቶቻቸው ጥለው መሰወራቸውን ኃላፊው ተናግረዋል። የሙርሌ ታጣቂዎች ከደቡብ ሱዳን እየተሻገሩ በጋምቤላ ግድያን ጨምሮ ህጻናትን ማገትና እንስሳትን በመዝረፍ በተደጋጋሚ ስማቸው ይነሳል። የኢትዮጵያ ቀይ መስቀል ማህበር የአምቡላንስ ሹፌሩ በታጣቂዎች መገደሉን ገለጸ። የኢትዮጵያ ቀይ መስቀል ማህበር የሰሜን ጎንደር ቅርንጫፍ የአምቡላንስ ሹፌር የነበሩት አቶ መንግስቱ ምንይል በታጣቂ ኃይሎች መገደላቸውን ማህበሩ አስታውቋል። አቶ መንግስቱ ምንይል በምዕራብ ደንቢያ ሰብአዊ አገልግሎት በመስጠት ላይ የነበሩና በሰብአዊ ሕይወት የማዳን ስራ ወልቃይት አዲ ረመጽ ሆስፒታል ተመድበው አገልግሎት በመስጠት ላይ እንደነበሩ ማህበሩ አስታውቋል። አቶ መንግስቱ ትግራይ አድዋ ተሰማርተው በግጭት የተጎዱ ወገኖችን በማገዝ ላይ ከነበሩ ሁለት አምቡላንሶች አንዱን በማሽከርከር ከአድዋ ወደ ወልቃይት አዲ ረመጽ ሆስፒታል ቁስለኞችን ለማድረስ በተንቀሳቀሱበት ወቅት የያዟቸውን ቁስለኞች ጨምሮ በታጣቂ ኃይሎች መገደላቸውን ማህበሩ በፌስቡክ ገጹ ባሰፈረው ጽሑፍ ገልጿል። የኢትዮጵያ ቀይ መስቀል ማህበር በ40 ዓመት ጎልማሳ ባልደረባውና የሁለት ሴቶች ልጆች አባት በነበረው አቶ መንግስት ምንይል ህልፈተ ህይወት የተሰማውን ጥልቅ ሐዘን ገልጿል። ማህበሩ በመግለጫው በመላው ኢትዮጵያ በሰብአዊ አገልግሎት የተሰማሩ የቀይ መስቀል ማህበር ሰራተኞችና በጎ ፈቃደኞችን ሰብአዊ ተግባራቸውን በገለልተኝነትና በአለማዳላት መንፈስ በነጻነት ተንቀሳቅሰው መስራት እንዲችሉ እንዲሁም ደህንነታቸው እንዲጠበቅ ታጣቂ ኃይሎች ከእንደዚህ አይነት ጥቃት እንዲቆጠቡ በአጽንኦት ተማጽነዋል። ሸገር ብዙሃን ትራንስፖርት አገልግሎት ድርጅትን ሰራተኞቹ የጥቅማ ጥቅም መብታችንን አላከበረም ሲሉ ከሰሱት። የሸገር ብዙሃን ትራንስፖርት አገልግሎት ድርጅት ሰራተኞች የጥቅማ ጥቅም መብታችን አልተከበረም በሚል ድርጅቱ ላይ ክስ መስርተው በፍርድ ቤት ክርክር ላይ መሆናቸውን አዲስ ማለዳ ገልጻለች። በተቋሙ መመሪያ መሰረት የድርጅቱ ዓመታዊ አፈጻጸም በተለይ ከ90% በላይ ከሆነ ለሰራተኞች የስራ እርከን ጭማሪ እንዲሁም የገንዘብ ጉርሻ የሚያገኙ ቢሆንም አፈጻጸሙ ከ90% በላይ በሆነባቸው ባለፉት ተከታታይ 2 ዓመታት ሳይፈጸም ቀርቷል ነው ያሉት። ይህን ተከትሎም የድርጅቱ የሰራተኞች ማህበር ጉዳዩን ወደ ፍርድ ቤት በመውሰድ ክስ መመስረቱንና ፍርድ ቤቱም ለሰራተኞች ወግኖ የነበረ መሆኑን ገልጸዋል። ሆኖም ውሳኔውን ተከትሎ ተቋሙ በሰበር ሰሚ ችሎት ይግባኝ ማለቱ ተሰምቷል። ይህም በመጪው ህዳር ወር የፍርድ ቤት ቀጠሮ የተያዘለት ሲሆን የተቋሙ ስራ አስኪያጅ ግን ሰራተኞች ክሱን የሚያቋርጡ ከሆነ በተለይ ለአዲስ አበባ መንግስት ሰራተኞች ተግባራዊ የተደረገውን የቤት ኪራይ ድጎማ አበል እና ሌሎች ጥቅማ ጥቅሞችን እንዲያገኙ እንደሚያደርግ እንደገለጹላቸው ሰራተኞቹ ተናግረዋል። ሆኖም ያለምንም መተማመኛ የስራ አስኪያጁን ቃል ተቀብለው ክሱን እንደማያቋርጡ በመጥቀስ ጥያቄ ስናነሳ ለሁሉም ነገር የአገሪቱን ሁኔታ እየጠቀሱ ሰራተኛው እየተበደለ ነው ብለዋል። የሸገር ብዙሃን ትራንስፖርት አገልግሎት ድርጅት የህዝብ ግንኙነት ኃላፊ ሳሙኤል ፍስሐ ከሰራተኞች የተነሱትን ቅሬታዎች አስመልክተው በሰጡት ማብራሪያ ከአንድ ዓመት በፊት የሰራተኛ ማህበሩ በተቋሙ ላይ የመሰረተው ክስ በሂደት ላይ መሆኑን ጠቅሰው የመጨረሻውን ውሳኔ እየጠበቅን ነው ብለዋል። ተቋሙ የሚተዳደረው በቦርድ መሆኑን ያነሱት ኃላፊው የሚገኘውን የአፈጻጸም ውጤት ለቦርዱ አቅርቦ ቦርዱ ካጸደቀ በኋላ በሚሰጠው አቅጣጫ መሰረት ነው የሰራተኞቹ ጥቅማ ጥቅም ተግባራዊ የሚደረገው ሲሉ ተደምጠዋል። ስለሆነም ቦርዱ ምላሽ ባለመስጠቱና በመመሪያ መሰረት መሄድ ባለመቻሉ ሰራተኞች ጥቅማ ጥቅም ይገባናል የሚል ክስ መመስረታቸውን ነው ኃላፊው የገለጹት። ተቋሙ አልከፍልም የሚል አሰራር የለውም ያሉት ኃላፊው ቦርዱ ለምን ምላሽ እንዳልሰጠ መመለስ ያለበት ቦርዱ እንጂ ተቋሙ አይደለም ብለዋል። የመከላከያ ግብ መንደሮችን ማስለቀቅና አመራሮችን መያዝ እንዳልሆነ ተገለጸ። የአገር መከላከያ ሰራዊት ዋና ግቡ በሰሜን የአገሪቱ ክፍል በተቀሰቀሰው ግጭት በህወሓት የተያዙትን መንደሮች ማስለቀቅና የተወሰኑ የህወሓት አመራሮችን መያዝ ሳይሆን ቡድኑ ሰብአዊ ጋሻ አድርጎ የያዘውን የትግራይን ህዝብ ነጻነት ማረጋገጥ ነው ሲሉ በመከላከያ ሚኒስቴር የጥናትና ምርምር ማዕከል የወታደራዊ ንድፈ ሀሳብ ጥናት ዳይሬክተር ኮሎኔል ሙላት ደሳለኝ አስታውቀዋል። ህወሓት በወታደራዊ አቅሙ የትም መድረስ እንደማይችል ዳግም በሶስተኛው ወረራው ማረጋገጥ መቻሉንም ገልጸዋል። ኮሎኔል ሙላት ደሳለኝ ከኢትዮጵያ ፕሬስ ድርጅት ጋር ባደረጉት ቃለ ምልልስ እንዳስታወቁት መንግስት የአንድ ሀገር ሉዓላዊነትን ማስከበር ህገ መንግስታዊ ግዴታው ነው። በሰሜኑ የአገሪቱ ክፍልም የተቀሰቀሰውን ግጭት በዘላቂነት ለመፍታት ቅድሚያ ሰጥቶ እየሰራ ይገኛል ብለዋል። የመከላከያ ግብም አሸባሪው ቡድን ይዟቸው የነበሩን መንደሮች ማስለቀቅና የተወሰኑ አመራሮችን መያዝ ሳይሆን ሰብአዊ ጋሻ አድርጎ የያዛቸውን የህብረተሰብ ክፍል ነጻ ማውጣት ነው ብለዋል። ኮሎኔል ሙላት እንደገለጹት ትግራይ የኢትዮጵያ አንድ አካል በመሆኑ ማንም አካል ብድግ ብሎ ይህ ክልል ወይም ይህ ቦታ የኔ ብቻ ነው ሊል አይችልም። ማንም እየተነሳ የኢትዮጵያን የግዛት አንድነት ማሽመድመድ አይችልም። የአገር መከላከያ ሰራዊት እንዲህ ለማድረግ ፍላጎት ያላቸው አካላትን የመከላከልና አገርንም ሆነ ህዝብ ከየትኛውም የጠላት ጥቃት የመጠበቅ ህገ መንግስታዊ ግዴታ አለበት ብለዋል። እንደ ኮሎኔል ሙላት ገለጻ መከላከያ ሰራዊቱ በትግራይ ክልል በቆየባቸው የትኞቹም አካባቢዎች የህዝብን ደህንነት ከመጠበቅ ጎን ለጎን ለህዝቡ ትምህርት ቤት፣ ጤና ጣቢያና መሰል የልማት ስራዎችን ሲያከናውን ቆይቷል። እያንዳንዱ የጦር ክፍል በየራሱ ተነሳሽነት የሰራው ስራ በጣም ብዙ ነው። ህወሓት አዲስ አበባ 30 ያህል ዓመት ተቀምጦ ግንባር አካባቢ ያለው ሰራዊት ከትግርኛ ተናጋሪው በላይ ገንዘብ እያዋጣ ለትግራይ ልማት ከፍተኛ ድርሻ ተጫውቷል። ይህንን እነርሱም የሚክዱት አይደለም። በመሆኑም መከላከያ ከህዝቡ ጋር ያለው ቁርኝት በዚህ አይነት በበጎ ተግባር የሚገለጽ ጭምር ነው ብለዋል። መከላከያ እያደረገ ያለው በጎ ተግባር አሸባሪው ህወሓት እንደ ሰብአዊ ጋሻ የያዘውንም ህዝብ ጭምር የታደገ ነው ያሉት ኮሎኔል ሙላት ቡድኑ ከትግራይ ህዝብ ደብቆ ያስቀመጠውን እህል አውጥቶ ያከፋፈለው ለራሱ ለህዝቡ ነው ብለዋል። ህወሓት በወታደራዊ አቅሙ የትም መድረስ እንደማይችል በሶስተኛው ዙር ወረራው ማረጋገጥ ችለናል ያሉት ኮሎኔል ሙላት ከሰሜን ሸዋ ተመልሶ መሄድ ብቻ ሳይሆን በሶስተኛው ዙር ወረራ ጊዜ ራሱ ጥቃት ፈጽሞ ቆቦ ላይ አንድ ወር ሙሉ ተንደፋድፎ መቋቋም አልቻለም ሲሉ ገልጸዋል። በዚህ ቆይታውም የትም መድረስ እንደማይችል የተረዳ ሲሆን ይህ በወታደራዊ እይታ ትርጉም ያለው ነው ብለዋል። እርሳቸው እንደተናገሩት ህወሓት በኢትዮጵያ ህዝብ ላይ ከሰራው ግፍ ይልቅ በትግራይ ህዝብ ላይ የሰራው ግፍ ይበልጣል። በእርግጠኝነት መናገር የሚቻለው የትግራይ ህዝብ ነጻ ወጥቶ በክልሉም የተለያዩ የፖለቲካ ድርጅቶች ገብተው ህዝቡ እንዲናገር እድሉን ቢሰጡት ቡድኑ ላለፉት 40ና 50 ዓመታት የትግራይ ህዝብ ላይ ያደረሰው በደል በቀሪው የኢትዮጵያ ክፍል ካደረሰው በደል የሚተናነስ አይደለም። የቀድሞ የአሜሪካ ፕሬዝዳንት ትራምፕ ትዊተር በትክክለኛው ሰው እጅ ላይ ወደቀ ሲሉ ተናገሩ። አሜሪካንን ከፈረንጆቹ 2016 እስከ 2022 ድረስ 45ኛው ፕሬዝዳንት በመሆን ያገለገሉት ዶናልድ ትራምፕ ትዊተር ወደ ትክክለኛው ሰው መዘዋወሩን ተናግረዋል። የዓለማችን የኤሌክትሮኒክስ ተሽከርካሪዎችን አምራች የሆነው ቴስላ ኩባንያና ስታርሊንክ የተሰኘው የኮሚኒኬሽን ሳተላይት ባለቤት ኤለን መስክ ትዊተርን በ44 ቢሊዮን ዶላር ገዝቶታል። መስክ ባሳለፍነው ሚያዝያ ወር ላይ በዓለማችን ካሉ ዋነኛ የማህበራዊ ትስስር ገጾች መካከል አንዱ የሆነውን ትዊተርን በ44 ቢሊዮን ዶላር ለመግዛት ቢስማማም የግዢ ስምምነቱ ሳይተገበር ቆይቷል። ኤለን መስክ ኩባንያውን ከተረከበ በኋላ ቁልፍ የኩባንያው አመራሮችን በማሰናበት ስራ የጀመረ ሲሆን በቀጣይ አዳዲስ ውሳኔዎችን እንደሚወስን ይጠበቃል። ይህ በእንዲህ እንዳለም የቀድሞ የአሜሪካ ፕሬዝዳንት ዶናልድ ትራምፕ ከዚህ በፊት የነበሩ የትዊተር አመራሮች ሀሳቤን በነጻነት እንዳልገልጽ ገድበውኛል በማለት አሁን ግን ኩባንያው በትክክለኛው ሰው እጅ ላይ ወድቋል ሲሉ ተናግረዋል። ይሁንና ትዊተር ኩባንያ በኤለን መስክ መገዛቱን ተከትሎ ወደ ትዊተር ሊመለሱ ይችላሉ በሚል ለቀረበላቸው ጥያቄ ፍጹም አልመልስም ሲሉ ምላሽ ሰጥተዋል ሲል ሮይተርስ ዘግቧል። በቤት ልማትና ሆቴል ኢንቨስትመንት ዘርፍ የተሰማሩት ዶናልድ ትራምፕ በ2020 የተካሄደው የአሜሪካ ፕሬዝዳንታዊ ምርጫ ውጤትን በኃይል ለመቀልበስ ተንቀሳቅሰዋል በሚል ከሁሉም የማህበራዊ ትስስር ገጾች መታገዳቸው ይታወሳል። ይህን ተከትሎም ዶናልድ ትራምፕ ትሩዝ ሶሻል የተሰኘ የማህበራዊ ትስስር ገጽ የከፈቱ ሲሆን ኩባንያቸው በፍጥነት ብዙ ተጠቃሚዎችን በማፍራት ላይ እንደሆነም ተናግረዋል። ዶናልድ ትራምፕ በፈረንጆቹ 2021 ላይ በወጣው የፎርብስ 400 የአሜሪካ ቢሊዮነሮች ዝርዝር ውስጥ ያልተካተቱ ሲሆን በያዝነው ዓመት ግን 3.2 ቢሊዮን ዶላር ሀብት በመያዝ ከአሜሪካ 400 ባለጸጋዎች ዝርዝር ውስጥ 343ኛ ደረጃ ላይ ተቀምጠዋል። ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎቻችን የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።